በዚያ የእግዚአብሔርን ሀልዎት ለማያውቁ በአካል እንኳን ተገኝቶ የወንጌልን ብስራት ለማብሰር የመኪና መሄጃ መንገድ በሌለበት፣ በዚያ የሚበላ የሚጠጣ እንግዳ በሆነበት፣ በዚያ ሐሩርና በረሃ በእምነት የማይመስሉ መሃል ለመረማመድ፣ ቤተ ክርስቲያኗን አገልግሎት ለመስጠት ከተፈለገ ሊታለፉ የሚያስቸግሩ እጅግ ከቁጥር የበዙ መስዋዕትነቶችን ዕለት ዕለት መክፈል ግድ ነበር።
እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ዘተወልደ።
ይህ ሀገረ ስብከት እንደሌላው ሀገረ ስብከት አይደለም። ይህንን መስዋዕትነት ለመሻገር የክርስቶስና የክርስትና መስቀል ሊሸከም የሚችል፣ በእኔና እኔ ብሎ መቀበል የሚችል፣ ባደሩበት የሚያድር፣ የበሉትን የሚበላ፣ ለዓይኑ ሽፋሽፍት እንቅልፍ የሌለው፣ የተጠራበትን ዓላማ የሚያውቅ፣ እርሱንም ያለ ድካም በታማኝነት የሚፈጽም ደፋር፣ ብልህና ሁሉም በኩል የሚያይ ታማኝ እረኛ ያስፈልግ ነበር። በ600,000 ሕዝብ መካከል 19 አብያተ ክርስቲያናት ብቻ በነበሩበት፣ የአማኑ ቁጥር ከሰው በታች በነበረበት፣ የተጎሳቆሉ አብያተ ክርስቲያናት ያለምንም አገልጋይ በየገጠሩ በተጣሉበት፣ ያሉትም ጥቂት ምዕመናን ክርስትናን እየናፈቁ ነገር ግን ሳያገኟት እየሞቱ የትም በሚቀበሩበት፣ ነዋየ ቅድሳት በየአጥቢያው በብልና በአይጥ በሚበሉበት፣ ማንም ጠያቂ ማንም አስተዋይ በታጣበትና የጌታ ታቦታት በተረሱበት፣ በአካባቢው ቤተክርስቲያን አንገቷን ባቀረቀረችበት በዚያ በጨለማው ዘመን በ1998 ዓመተ ምህረት እግዚአብሔር ብፁዕ አቡነ ዕንባቆምን ወደ ሕዝቡ ላካቸው። ታማኝ እረኛ በጎቹን ከተኩላ ለማዳን ራሱን በመከራ ውስጥ ለማስገባት ወደ ኋላ አይልም። በጎቹ ያሉበት መሄድ አለበት። መንገድ ስለሌለ የለም እስኪሰራ ልጠብቅ አይልም። ሕዝቡን ለማጽናናትና ለማጽናት ምንም እንኳን ለሕይወት አስጊ ቢሆንም ወንዙን በታንኳ መሻገር አለበት። ብድራት የሚያስብ ባለሟል ሕዝቡን ከፊት ሆኖ እየመራ ያንን ተራራ መውጣት ይጠበቅበታል።